Bonjour à tous, comment vous allez? J'espère que vous allez bien. Moi, je m'appelle Branu de Éthiopie. Je suis enseignant de langues différentes sur ma chaîne YouTube. Ma chaîne YouTube s'appelle Brahanu Languages. ሰላም ሰላም፣ እንደምን አላችሁ ውድ ቻኔሉ ቤተሰቦች፣ እንኳን ወደ ብርሃኑ Languages በሰላም መጣችሁ። በዚህ ቻኔል እንግዲህ የተለያዩ ቋንቋዎች ትምህርት ይሰጣል ማለት ነው። ቻኔሉ ላይ ደግሞ ቪዲዮዎቹን እንደየፍላጎታችሁ ለማግኘት playlist ተዘጋጅቷል ማለት ነው። ስለዚህ ቀጥታ ወደ ቻኔሉ እንደገባችሁ playlist ከገባችሁ በኋላ የምትፈልጉትን ቪዲዮ እንደየምርጫችሁ በቀላሉ ማግኘት ትችላላችሁ ማለት ነው። ዛሬ እንግዲህ የመጣሁት በፈረንሳይኛ ቋንቋ ነው። ርዕሳችን ደግሞ የሚሆነው ስለ descriptive adjective ነው። ያ ማለት ስለ adjective ነው ዛሬ ርዕሳችን ማለት ነው። ስለዚህ እንጀምራለን። በጥሞና እንድትከታተሉኝ እጠይቃለሁ ማለት ነው። እንግዲህ descriptive adjective or በ French ኡ ደግሞ adjectif descriptif የሚባለው ማለት ነው። በዚህ ርዕስ እንግዲህ የምናያቸው ነገሮች agreement of adjective in gender አለ። ከ gender ጋር ወይም ደግሞ ከ noun ኑ gender ጋር እንዴት agree ያደርጋል የሚለውና agreement of adjective in number ከ number ኡ ጋር whether it is plural or singular የሚለው ጋር እንዴት አድርጎ agree እንደሚያደርግ አሳያችኋለሁ ማለት ነው። በጥሞና እንድትከታተሉኝ ጠይቃችኋለሁ። ስለዚህ እንጀምራለን ማለት ነው። Descriptive adjective are used to describe nouns። ያ ማለት descriptive adjective የሚባለው ወይም ደግሞ በጥቅሉ adjective ማለት እንችላለን። በማንኛውም ቋንቋ ቢሆን በሌላ ቋንቋዎችም ቢሆን እንግዲህ adjective ማለት noun ኦችን የሚገልጽ ማለት ነው። Noun ኑ ምን እንደሚመስል የ noun ኑ nature የሚገልጽ ማለት ነው adjective። ስለዚህ ይሄ descriptive adjective የሚባለው እንግዲህ እንደዛ ነው ማለት ነው። Descriptive adjectives usually follow the nouns they modify። በ French ነው ይሄ። እዚህ ጋር የምነግራችሁ point አለኝ። ምንድን ነው? እንደ እንግሊዘኛው አይደለም እዚህ ጋር የ French ኡ ማለት ነው። French ከሌላው ቋንቋ ወይም ደግሞ ከእንግሊዘኛ የሚለየው ነገር እዚህ ጋር ምንድን ነው? Adjective ኦቹ ለምሳሌ በእንግሊዘኛ adjective ቀድሞ ነው የሚመጣው፣ ቀድሞ ይመጣል። ከዛ በኋላ noun ኑ ነው modify የሚደረገው፣ noun ኑ ነው አይደል የሚመጣው በእንግሊዘኛ። እዚህ ጋር በ French ግን ልዩነቱ ምንድን ነው? መጀመሪያ የሚመጣው noun ነው። ከዛ በኋላ adjective ኦቹ ነው የሚመጡት ማለት ነው። ወይም descriptive adjective ነው የሚመጣ። ስለዚህ noun ኑ ነው የሚቀድም። መጀመሪያ noun ኑ አለ፣ ከዛ ከ noun ኑ ቀጥሎ እንትኑ ይመጣል ማለት ነው። ያ እንግዲህ example ኡን ስናይ more እዛ ግልጽ ይሆንልናል ማለት ነው። ስለዚህ follow the noun they modify፣ modify የሚያደርጉትን noun follow ሆኖ አድርገው ነው የሚመጡ ማለት ነው። ስለዚህ noun ኑ ነው የሚቀድመው። እንግዲህ እንዳልኳችሁ መጀመሪያ እዚህ ጋር example ኡን ስናየው ግልጽ ይሆንልናል። Example እንግዲህ እዚህ ጋር አለኝ፣ un professeur intéressant። አሁን ይሄ intéressant የሚለው ምንድን ነው? ይሄኛው intéressant የሚለው adjective ነው ማለት ነው። Adjective ነው። Un professeur የሚለው ደግሞ ምንድን ነው? Noun ነው ማለት ነው። Noun ነው ማለት ነው። ይሄ noun ነው። ስለዚህ እንግሊዝኛ ቢሆን ኖሮ መጀመሪያ የሚመጣው ምኑ ነበረ? መጀመሪያ adjective ነው አይደል የሚመጣው የነበር፣ ገላጩ ማለት ነው። Adjective ማለት በነገራችን ላይ ገላጭ ማለት ነው። ስለዚህ መጀመሪያ ገላጭ ነበር የሚመጣው እንግሊዝኛ ቢሆን። በ French ግን መጀመሪያ noun ኑ ነው የመጣው፣ ከዛ በኋላ adjective ነው ማለት ነው። ስለዚህ an interesting teacher ማለት ነው። ይሄ ወደ እንግሊዝኛ ሲፈታ an interesting teacher ማለት ነው። አሁን እዚህ ጋር የምታስተውሉት ነገር እዚህ የእንግሊዝኛው ፍች ላይ እንደምታዩት መጀመሪያ የመጣው ምንድን ነው? Adjective ነው አይደል? እዚህ ጋር መጀመሪያ adjective ነው። ከዛ teacher የሚለው ደግሞ noun ነው አይደል? Noun ነው። ስለዚህ the reverse one ነው በ French ኡ፣ የዚህ ተቃራኒ ነው ማለት ነው። መጀመሪያ noun ኦች ይመጣሉ፣ ከዛ በኋላ adjective ኦች ወይም ደግሞ ገላጮች ይመጣሉ ማለት ነው። ስለዚህ example ኡ እንግዲህ የሚያሳየን እሱ ነው ማለት ነው። ሌላው point ኣችን descriptive adjectives also follow the verb être። The verb être እንግዲህ ተከትለው ይመጣሉ። Verbe être ማለት በ French verb to be ማለት ነው። የእንግሊዝኛው verb to be ማለት ነው። Verbe être ማለት እዚህ ጋር ግን ይቅርታ፣ sorry፣ አንድ የማላልፈው point ያው እንደ አንብባችሁ እንድታዩት ብዬ ነው ያለፍኩት። More እናንተ መጽሐፍቶችን ወይም ደግሞ ሌላ refer አድርጋችሁ reference ላይ እንድታዩት ብዬ ነው። እዚህ ጋር ቪዲዮውም እንዳይረዝም በሚል ነው የተውኩት እንጂ እዚህ ጋር ግን አንድ ሌላ የምጠቁማችሁ ነገር ምን አለ? Descriptive adjectives usually follow the noun they modify ብያለሁ አይደለም? ያ ማለት እንዳልኳችሁ በ French ኡ መጀመሪያ noun ኡ ይመጣል፣ ከዛ በኋላ adjective ይመጣል ብያችኋለሁ። ግን in some instant ወይም ደግሞ የተወሰነ እንትን ደግሞ ከዚህ rule አፈንግጠው መጀመሪያ ላይ adjective ከዛ በኋላ noun ኡ፣ እንደ እንግሊዝኛው እንደዚህ ማለት ነው። መጀመሪያ adjective ከዛ በኋላ noun ኡ የሚመጣበት አጋጣሚ ይኖራል ማለት ነው። የተወሰነ ነው፣ አብዛኛው most ነው እንደዚህ የሚሆነው እንጂ ሌላ የተወሰኑ እንትኖች ግን መጀመሪያ adjective ከዚያ በኋላ noun ኡ እንደ እንግሊዝኛው structure የሚሆንበት አጋጣሚ አለ ማለት ነው። ይህን በዛው እንድጠቁማችሁ ብዬ ነው። ይህን ካልኳችሁ ወደሚቀጥለው point ኣችን ስንሄድ descriptive adjectives also follow the verb être። Verb être የሚባለው እንግዲህ verb to be ማለት ነው። Verb to be ለምሳሌ በእንግሊዝኛው verb to be የሚባለው እንግዲህ is፣ are እነዚህ ናቸው። Is፣ are፣ ይሄ this is verb to be አይደለም። ስለዚህ እዚህ በ French ኡ verb to be እንዴት conjugate እንደሚሆን፣ actually ስለ conjugation ወደፊት የምንገባበት ነው የሚሆነው። ምክንያቱም ይህን grammar እንግዲህ ማስተማር ገና እየጀመርኩ ነው። ወደፊት በማስተምራችሁ time የማሳያችሁ ነገር ነው ማለት ነው። ስለዚህ actually trend ኡን ቀጥዬ ልሄድ በሚል ነው እንጂ grammar ኡን እንግዲህ ጀምረነዋል። እየተማርን ስንሄድ what is conjugation የሚባለውን ነገር በጣም the core point የሚባለው በ French language conjugation የሚባለው በጣም ትልቁ እና ዋነኛው core የሆነ ነገር ነው ማለት ነው። እሱን አሳያችኋለሁ። ስለዚህ verb être conjugate ሲሆን እንደየ subject ኦቹ ይለያያል። እንደየ subject ኦቹ ይለያያል ማለት ነው። ይሄ être የሚለው ምንም conjugate ሳይሆን ዝም ብሎ በጥሬ እንትኑ እየተቀመጠ ነው። ግን ይሄ ከ she ጋር፣ ከ he ጋር፣ ከ they ጋር፣ ከ you ጋር ሲሆን፣ ከ we ጋር ሲሆን፣ conjugate ሲሆን ልክ ለምሳሌ አሁን እዚህ ጋር የእንግሊዝኛውን አሁን verb to be he ብለን is ነው የምንለው አይደል? She ብለን is፣ you ብለን are ነው አይደል የምንለው? እንደዚህ ማለት ነው። ልክ እዚህ ጋር የተቀራረበ ነው። Conjugation ማለት እርባታ ማለት ነው። እርባታ ከ subject ኦቹ ጋር እንደየ subject ኦቹ verb ኡ የተለያየ ቅርጽ የሚይዝበት ሁኔታ ነው ይሄ conjugation የሚባለው ማለት ነው። System ነው ይሄ ራሱ የቻለ የ French የ verb ኦች እርባታ system ነው ማለት ነው። እሱን እንዳልኳችሁ አሳያችኋለሁ። የሚቀጥለው lesson ላይ እንጀምራለን conjugation ማለት ነው። ስለዚህ être የሚለው conjugate ሳይሆን ነው። እዚህ ጋር example ኡ il est très bien ይላል አይደል? Il est très bien። ስለዚህ what is the adjective? The adjective is très bien አይደል? Très bien የሚለው adjective ነው። Verb to be ው ደግሞ conjugate የሆነው verb to be የትኛው ነው? ይሄ ነው ማለት ነው። ይሄን est ብለን አናነበውም። ስናነበው ይሄ est ብለን ነው የምናነበው። Est ብለን ነው፣ il est ብለን ነው የምናነበው። Il est አይባልም። Il est très bien፣ il est très bien ነው የምንለው። Il est très አንለው። እዚህ ጋርም ልብ አድርጉልኝ። ይሄን actually በተደጋጋሚ እስካሁን የምለው ነገር ነው። የ French reading rule ን refer ማድረግ ነው። የ French reading rule በተለያየ part ሁሌም አሳይቻችኋለሁ። እዛ ጋር ተመልሳችሁ refer ማድረግ ትችላላችሁ። ስለዚህ ይሄን est አንለውም፣ est ነው የምንለው። ይሄን ደግሞ très አንለውም፣ ምንድን ነው የምንለው? Très ነው የምንለው። Because the final vowel, the final consonant is silent in French። እዚህ ጋር ደግሞ EST በሚሆን፣ መጨረሻ EST በሚሆን ጊዜ የ A ድምፅ ይይዛል የሚል ታስታውሱ ከሆነ French reading rule ላይ አይተናል ማለት ነው። በዛ rule መሰረት ኤ ብለን ነው የምናነበው። ስለዚህ il est très bien፣ il est très bien፣ il est très bien ብለን እናነበዋለን ማለት ነው። It is very well ማለት ነው። It is very well ማለት ነው።
ግን ዋናው ምን ለማሳየት ነው? እዚህ ጋር ይሄ verbe être ከ il ጋር ወይም ደግሞ it ከሚለው ጋር conjugate ሲሆን የዚህን ቅርጽ ይይዛል። ከ he ጋር፣ ከ she ጋር፣ ከ you ጋር፣ ከ we ጋር ሲሆን ደግሞ እንደየ subject ኦቹ ይሄ verbe être የተለያየ ቅርጽ እየያዘ ይመጣል ማለት ነው። የተለያየ ቅርጽ እየያዘ ይመጣል። ይሄን actually conjugation ላሳያችሁ ስለሆነ don't worry፣ ይህም ችግር የለውም። ወደፊት የምናየው ነገር ስለሆነ በዚህ መያዝ ትችላላችሁ ማለት ነው። ስለዚህ እንደዚህ ነው ማለት ነው። ሌላው የምናየው topic ኣችን agreement of adjective in gender ነው። ይሄ adjective ከ gender ጋር እንዴት coincide ያደርጋል ወይም ደግሞ እንዴት agree ያደርጋል የሚለውን የምናየው ነው ማለት ነው። The feminine form of adjective usually ends in e። ብዙ ጊዜ ይሄ feminine ከሆነ በምን ነው end የሚያደርገው? በ e ነው end የሚያደርገው ማለት ነው። ስለዚህ ይሄን በ example ምን ይመስላል የሚለውን በ example ማየት እንችላለን። Example: un ami, un ami intelligent, intelligent። ይህን intelligent ብለን አናነበው። Intelligent ብለን ካነበብነው it is totally wrong። ከእንግሊዘኛ መለየት አለበት። French የራሱ የ reading rule አለው፣ የአነባበብ ስርዓት አለው። በዛ መሰረት ነው ማንበብ ያለብን። ስለዚህ ይህን ስናነበው intelligent ብለን አናነበው፣ intelligent, intelligent ብለን ነው የምናነበው። Intelligent ሲጀመር ኢንተ ብለን አይደለም፣ እንተ ነው። Intelligent, intelligent። ይህን ደግሞ የዠ ድምፅ ነው የሚኖረው እዚህ ጋር፣ ይሄ የዠ ድምፅ ነው። Intelligent, intelligent። እዚህ ጋር ደግሞ un ብለን የምናነበው ማለት ነው። Intelligent, un ami intelligent, un ami intelligent ብለን እናነበዋለን ማለት ነው። ስለዚህ ይሄ masculine ሲሆን ነው። አያችሁ፣ እዚህ ጋር masculine ሲሆን ነው እዚህ ጋር ማለት ነው። Feminine ሲሆን እንግዲህ ተመልከቱ e እንዴት ending ላይ እንደሚመጣ ማለት ነው። Une ይህን እስኪ አንብቡልኝ። ይሄን ምንድነው? ይሄኛውን un ነው የምንለው፣ ይሄኛውን ግን une ነው። Une amie, une amie intelligent። በሚገርም ሁኔታ ይሄ አነባበቡ the same ነው። አነባበቡ the same ነው። ግን ዋናው ነገር እዚህ ጋር መጨረሻ ላይ feminine መሆኑን ለመለየት እዚህ ጋር e ትመጣለች፣ እዚህ ጋርም e አለች፣ እዚህ ጋርም e አለች። Actually እዚህ ጋር e አለች ማለት ነው። እዚህ ጋር e አለች ማለት ነው። Feminine መሆኑን እንግዲህ በዚህ እናውቀዋለን ማለት ነው። በዚህ እናውቀዋለን ማለት ነው። ስለዚህ une amie intelligent, une amie intelligent ብለን እናነበዋለን ማለት ነው። ስለዚህ በዚህ መልክ understand እናደርገዋለን። ስለዚህ agreement of adjective in gender ማለት gender ኡ ወይም ደግሞ ጾታው እንዴት agree ያደርጋል የሚለውን ለማሳየት ነው እዚህ ጋር እንትን ያልኩት ማለት ነው። ሌላው agreement of adjective in number ነው ደግሞ።